ሌላ ትዳር መስርተህ እዚህ ቤት የመጣህ ሰው ነህ።
አሁን አትጫጪ፣ እኔ አዳምጪኝ።
አሁን በእርጋታ ትሰማኛለህ አይደለ? የምትሰማኝ ከሆነ ስማ። የእሱ ሻንጣ ከመጣ ያንተም ይመጣል፣ ትወጣለህ። እዛው ኑሮህ ጋር
ይሄ እኔ የተጃጃለ ነው። ይሄ ጋር እኔ ምንም እናንተ የምትጨርሱትን ጨርሱ። ይሄ እኔ በፊትም ቤቱን በአግባቡ ያልመራ ልጅ ጋር እኔ አሁን ምንም እንትን የምልበት የለኝም።
እሱ አንተ መውጣት ካለብህ በስርዓት ትወጣለህ። በል እስኪ አንተ ደግሞ ይኸው እኔ ማለት ነው ብዙ ድርጊት ተደርጎብኝ ብዙ ነገር ተደርጎብኝ እቤቴ
ይኸው ቁጭ ብያለሁኝ።
እኔ እኮ ማለት ነው አቦቼ ቁጭ በይ።
የመለስኩህን ታውቃለህ።
እኔ እኮ እቺ ባልናት ሚስት ናት።
እኔ አንተ በላይ ላይ ጎትተህብኝ የነበርክበት ቤት ወጥተህ መሄድ ትችላለህ።
ጎተትኩኝ በቃ አቡ ማግባት ሁላ ይችላል። ጎተትኩ ጎተትኩ።
ሄደህ አሁንም ታዲያ አዎ አሁንም ደግሞ ደግመህ እዚህ መጥተህ በአፍንጫ
አንድ ሺህ ጊዜ አንድ አማርኛ አታውሪ።
ሸይጣን የሆነ ሰውዬ ጋር እንደው
ልትናገር አትችልም።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾች? ሰላም ናችሁ ወይ? በሞላው ዓለም ላይ ያላችሁ ሁላችሁም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው። ጀማልን ሀዋና ወንድሟ ጭራሽ ሊያስቀምጡት አልቻሉም። እውነታውን እኔ ልንገራችሁ፣ ጠፍቼ ነበር እኔ እንደውም ማለት ነው። በጎንም ለሽምግልና በዛም በዝም ስለምን ብዙም አልተመቸኝም። ለማንኛውም እነሱ ሰዎች ጀማልን ሊያስቀምጡት አልቻሉም፣ በእኔ እይታ ማለት ነው። አሁን ላይ እንዴ ቢያንስ ቢያንስ ልብ ግሺ ኧረ ህዋ እንቅጣው ብለን ቀጥተን የተቀጣውንም ይኸውና አረቢያ መጅሊሱን እያየን ነው። የሽማግሌን የተባለውን የተፈረደበትን ፈጽሟል። ይሄ ልጅ ግን ወንድምና ሲቀጥል ወንድም ወንድም ነው፣ ባልም ባል ነው። የራሱ የተለያየ የራሳቸው ቦታ አላቸው እና አብረው መስማማት መኖር መስማማት የማይችሉ ከሆነ ወንድሙን በውጭ አድርጎ መርዳት ነው፣ ከባልና ከሚስት መካከል ማውጣት ነው፣ እንደኔ ማለት ነው። ለምን ባልና ሚስት ራሱን የቻለ የራሱ የሚመሰርተው ቤት አለ፣ ልጅ ይመሰርታል። እሱም ደግሞ ወንድሟም ደግሞ ልክ እንደዚሁ ይወልዳል፣ ይከብዳል፣ ብዙ ነገር አለ። ጀማል ጋር የማይስማሙ ከሆነ ለህዋም ደራ የሚያስገባ ነገር የለውም አይደል እንዴ? ለትዳር ሲባል ወንድምየው ራሱ መክሬው ነበር እኔ ወጣ ብሎ ቢያንስ ቢያንስ እርዳታ የሚያስፈልገው ከሆነ ይርዱት። እንዴት እሱም ደግሞ እንደ እሷ ወንድም እንደ ወንድም አድርጎ ከነሱ እርዳታ የሚፈልግ ከሆነ እርዛው በውጭ መርዳት፣ ትዳርን ከማፍረስና ባልን አውጥቶ ደግሞ እሱም ከእህቱ ጋር ልኑር ቢባል እንደው ደስታን አይፈጥርም። የእሷን ትዳር አፍርሶ ለመኖር እኔ ባለፈውም ብዙ ተባብለናል እሱ ጋር። ነገር ግን ጀማል አሁን እለቃለሁ፣ እወጣለሁ፣ ቤት ለቅቄ መውጣት ነው ያለኝ አማራጭ እያለ ነው ለምሳሌ ማለት ነው። እንደዛ መሆን የለበትም። ለምን እንዴ ተው እንጂ ወንድምየው፣ አንቺስ ብትሆኚ ሀዋ ኧረ ትዳርሽን እንዴ አሁን እኮ አንቺ ካልተመቸሽ ለምሳሌ እኔ ወንድሜ እኔ ጋር ካልተመቸው ሚስቴ ጋር የሚያያዝ ከሆነ ካልተመቸው ሚስቴን አይደለም ማባረር ያለብኝ። ወንድሜ የራሱ ህይወት አግብቶ የራሱን ህይወት መኖር ካለበት ማቋቋም የምችል ከሆነ እሱን መርዳት ነው እንጂ ሁለቱንም ወይም ወንድሜ ካላልሽ አንቺ ጥፊኝ ከዚህ ከልጆቼ ላይ ተገንጣይ ወይም ደግሞ ወንድሜንም አይ አንተ እሷን እዚህ መኖር ካልቻልክ ጉዳይ ማለት አያስፈልግም። ወንድምም የራሱ የሆነ ቦታ አለው፣ ሚስትም የራሷ የሆነች ቦታ አላት። ስለዚህ ሚስት አግብተህ ስታመጣ ደግሞ ሲያመጣሽ ጀማል አንቺና ባልሽ ናችሁ ቤት የመሰረታችሁት። ገባሽ አይደለ? ስለዚህ ቤታችሁን አፍርሳችሁ አንተም ትወጣለህ፣ አንተም የሚያስማማቸውን መንገድ መፈለግ ነው። ሲቀጥል ደግሞ ስራ የሚሰራበትን መንገድ ለወንድምሽ መፍጠር፣ ራሱን እንዲችል ማድረግ። ከዛም በኋላ ደግሞ አንቺ ጋር አብረው እየኖሩ አንቺንም በመኝታም ጊዜ በምንም ጊዜ አብሮ ጭቅጭቅ መፍጠር፣ እሱም በተነጋገረ ጊዜ አንቺ ዘለሽ ወንድሜን ተናገርክ፣ እንደዛ ጥሩ አይመጣም። እና እኔ ባንቺ ነው እኔ ብዙ ብዙ ባንቺ ነው ያሁነኛው የፈረድኩት ማለት ነው። ምንም ማድረግ አልችልም። እውነታውም ስለገባኝ ነው። ተመልካችን ብዙ እየቆረጠ ቪዲዮአችሁን ብዙ እየጠየቀኝ ነው። ስለዚህ ይህንን ነገር ለምን አትተይም አንቺ? ይሄ ነገር መቅረት አለበት። ለማንኛውም ቪዲዮአቸውን እስኪ እንስማው።
እኔ እሄዳለሁ።
ቆይ የእሱም ሻንጣ ይመጣል፣ ያንተም ይመጣል።
ኧረ የት አባቱ እሄድለታለሁ።
ለምንድን ነው ቤት
አንተ እኔን እንደዚህ አታርገኝ።
ያ ቤት አይደለም። አንተ እኮ ሌላ ህይወት ሌላ ትዳር መስርተህ እዚህ ቤት የመጣህ ሰው ነህ።
አሁን አትጫጪ፣ እኔ አዳምጪኝ።
አሁን በእርጋታ ትሰማኛለህ አይደለ?
ተኝ፣ ተኝ፣ እኔ
የምትሰማኝ ከሆነ ስማ። የእሱ ሻንጣ ከመጣ ያንተም ይመጣል፣ ትወጣለህ።
ተኝ፣ እኔ
እዛው ኑሮህ ጋር ትሄዳለህ።
ይሄ እኔ የተጃጃለ ነው። ይሄ ጋር እኔ ምንም እናንተ የምትጨርሱትን ጨርሱ። ይሄ እኔ በፊትም ቤቱን በአግባቡ ያልመራ ልጅ ጋር እኔ አሁን ምንም እንትን የምልበት የለኝም።
እሱ አንተ መውጣት ካለብህ በስርዓት ትወጣለህ። በል እስኪ አንተ ደግሞ ይኸው እኔ ማለት ነው ብዙ ድርጊት ተደርጎብኝ ብዙ ነገር ተደርጎብኝ እቤቴ
ይኸው ቁጭ ብያለሁኝ።
እኔ እኮ ማለት ነው አቦቼ ቁጭ በይ።
የመለስኩህን ታውቃለህ።
እኔ እኮ ይህቺ ባል ናት ሚስት ናት።
እኔ መሄዱ ቀላል ነው። እኔ እሄዳለሁኝ። አንተ ግን እንዴት ኧረ ያንተ እኔ መሄድ ካለብኝ እኔ እሄዳለሁኝ።
መሄድ ካለብህ አሁን አንተ ዝም መሄድ ካለብህ በስነ ስርዓቱ ይሄዳል።
ብዬ ያወራሁት ይኸው ይህቺ ባል ሆናለች፣ ሚስት ሳትሆን ባል ሆናለች።
ሚስት ባልሆን ነው አጠፍጥፈ ጠፍጥፈ ሌላ ሚስት ጎትተህ ያመጣኸው።
እሱንም አንተ ራስህ ባል ሆነህ አልተገኘህምና ነው እኮ አንተ እሷ ባል የሆነችው እኮ አንተ ባል ስላልሆንክ ነው። በቃ ይሄ እኮ ነው ልዩነቱ።
ዞሮ አንተ አሁን እንደ ሰው ይኸው እኔም እህት አለኝ ሴት ልጅ አለና እኔ የእሷን ጉዳት አልፈልግም፣ ግን ይሄ ጸባይዋ አብዳም ከሆነ
ይኸው ይሄን እርቄን እንዳላገረሽብህ እኔ ልንገርህ።
አብዳም ከሆነ ቁርአን ይቀራባት።
እኔ አላበርኩም።
ሴትዮዋ ጤነኛ አይደለችም።
እኔ ጤነኛ ነኝ። ጤና ያነሳ
እኔ ልታሳብዱኝ
ጤና የራቀህ አንተ ነህ አቦ።
አይ
በቃ ይኸው አሁን ቤት ውስጥ ቁጭ አድርጋት። አይ ቁጭ አድርጌ ያልኩሽ አይደል እንዴ?
እንካ ብላ። አንተ እኔ በዙ እንዳልልህ ይቀምሳል።
ምንም ነገር እንዳይቀምስ አርዝቅ ሁሉ ሸሸኝ።
አለመቅመሱን አሳይሃለሁ።
ቤቴን ጥርግ አረጋችሁ፣ ባዶ አረጋችሁት።
ኧረ ተይው። ተይውለት ወደዛ ተይለት እስቲ ምን ይሄን ርዝቅ አለውና
ቤቴን ባዶ
እንጂ እንካ ቆርጥመው።
መታሽኝ እኮ።
መቆርጥም አንተ እኔ መተህ ከዚህ በኋላ እጅህን አልክብኝም።
አንተ ስነ ስርዓት ያዝ። እኔ ልሂድልህ።
ደግሞ ሰው ፊት
ልሂድልህ።
አንድ ነገር እንዳትቀምሱ በቃ
አዋርድ አለመቅመሴን አሳያ። አንተን ነው የምትወጣው። ይኸው አለመውጣትህን አሳያለሁ።
በጣም አበዛችሁት። በቃ በጣም አበዛችሁት።
ሻንጣህን እንዳላመጣ አንተ ቁጭ በል።
እኔ ሄድኩኝ አቦ እኔ ሄጃለሁኝ ወግድ አቦ እኔ
እሱ ነው የሚሄደው። እሱ ነው የሚሄደው።
ሂጂ አብረሽ ከፈለግሽ።
አቦ ቁጭ በል አንተ ደግሞ ወደዛ። እኔ አልሄድም።
ኧረ ሀበሳ እንዴት አለ ሀበሳ ገባሁ እንደው።
እኔ ምን ብዬ እሄዳለሁ? ይኸው እኔ የምሄድበት መንገድ ብዙ ነገር አለ።
ኧረ እኔ ምን ይሻለኛል?
እኔ አንተ በላይ ላይ ጎትተህብኝ የነበርክበት ቤት ወጥተህ መሄድ ትችላለህ።
ጎተትኩኝ በቃ አቡ ማግባት ሁላ ይችላል። ጎተትኩ ጎተትኩ።
ሄደህ አሁንም ታዲያ አዎ አሁንም ደግሞ ደግመህ እዚህ መጥተህ በአፍንጫ
አንድ ሺህ ጊዜ አንድ አማርኛ አታውሪኝ።
ሸይጣን የሆነ ሰውዬ ጋር እንደው መጥቼ እንደው ክፉ ምን አዛ የሆነ
ልትናገር አትችልም። ይህንን ልንገርህ፣ ይሄን ልታቆም ይገባል።
አይ፣ አሁን ዛሬ አወል ጋር ተጣላሁኛ።
የሰው ክፉ የሆነ ሰውዬ
አሁን ዛሬ አወል ጋር ተጣላሁ። ነገ ሌላ ሰው ጋር ታጣሉኛላችሁ።
አወል አንተ እኮ ለእኔ አሁን እሱ ለሚስቱን በደረፍ ብሎ የመጣው አንተ ደግሞ ለሚስትህ ስለማትቆጭ ጭንቅላት ስለሌለ ፈሪ ስለሆንክ
የሰው ክፉ ነው ልጅ። እንደው ምን አይነቱ ጋር እንዳጋጠመሽም አላውቅም። የሰው መጨረሻ ክፉ
እሱ በሴት ነገር አይደለም እንደ የመጣብክ።
እሱማ ወንድምሽን ይሄን ጀዝባ ወንድምሽን ወስደሽ
ለምን አባቱ ይላል ይሄ
እሱ ምንም አላረጋትም እኮ እኔ እሷን ብቻ እንዲያናግርልኝ ነው የወሰድኩት። እኔና እሷን እንትን የተባባልነው።
አንቺ አሁን ማለት ነው ሰላም እንድንኖር ነው ወንድምሽ ጋር እንድጋደል ነው የምፈልገው።
ይሄ አንድ ነገር ልንገርህ፣ ሰላም መኖር ካልፈለግ አንተ ነህ ሻንጣን ይዘህ የምትወጣው።
እኔ ስንቴ ልውጣ? አልወጣም። በቃ ውጡልኝ ከቤት ውጡልኝ።
ትወጣለህ። አልወጣም።
በቃ እኔ የምፈልገው ነገር የለኝም። ውጡልኝ።
አንተ ምን የሰው ዘር አይደለም
ወንድሜ መውጣት ካለበት ይወጣል። ማለት ህይወት ያለው ሰው ነው፣ መውጣት ካለበት ይወጣል። አንተ ግን እኔ ጋር እንደማኖር ልንገርህ፣ ነገ ውልቅ ብለህ አንተም እንደምትሄድ እወቅ።
ምንኛ ቤት አለ ቤት ማለት የሰው ልጅ
ሌላ ነገር
ሌላ ነገር ምናምን
መጠለያ ነው። አውሬ ከሰው ጋር የማትኖር አውሬ ነህ። ቤት ውጡ ትላለህ፣ ደግሞ ደህና ቤት እንዳለ አውሬ ምን አይነት ነው?
እኔ ወንድምሽን እያከበርኩልሽ ነው።
ይኸው ይዤልሃለሁ።
ሂድ በቃ ሂድ፣
አንተም ትሄዳለህ።
ሂድ በቃ ከሱ ጋር እንደውም ተከታዩ ሂድ።
አልሄድም። እኔ አንተ ነህ ተከትለህ የምትወጣው ከቤት።
እኔ አልወጣም። ምን ብዬ ነው ከቤት ሂጂ ተከተዩ፣ ያዛትና ሂድ።
ትወጣለህ። አለመውጣትህን
እንደውም
አልሄድም። እኔ ምን ብዬ እሄዳለሁ? እኔ እኮ ክብሬ ቤቴ ነው። አንተ ግን እንደ ወጣ ትወጣለህ። እዛኛው ቤትክ እዛኛው ቤትክ ተነስና ሂድ።
በቃ ነገር እንዳታመጭ
እንደውም ተነስ ውጣልኝ። ወንድሜ ወጥቶ አንተ አትቀመጥም። ውጣ። ሻንጣህን ላምጣልህ?
ቤቴ ልቀቁልኝ በቃ እኔ ዘና ልበል።
ሻንጣህን አበላም አንተ አበላም። የምን መብላት ነው?
አንቺ ረፊ ረፊ።
የምን እኮ ነው ዝቅ ከፍ ተብዬ ተዋርጄ ምናምን እዚህ ደረጃ ሲጀመር አንተ ስለመታኸኝ ብዙ ሰው ስላዋረደኝ አንተን ራሱ አልፈልግም።
እና ወንድምሽን ይዘሽ ትሄዳለሽ፣ ሰው ሚስት ለማስመታት።
ሌላ ሴትም አግብተህብኝ ስለነበር ሂድ፣ አልፈልግም። በቃ ጨርሻለሁ። አንተ ራሱ ትወጣለህ።
አሁን
የታረቅነውንም ራሱ አፍርሻለሁ።